የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስፖርት ለማህበራዊ ለውጥ፣ ለልማትና ለሰላም ያለውን አቅም በመገንዘብ እንደ ፈረንጆቹ አቆጣጠር በነሐሴ 23 2013 ዓ.ም፣ በፈረንጆቹ ኤፕሪል 6 ዓለም አቀፍ የስፖርት ለልማትና ለሰላም ቀን ሆኖ በየዓመቱ እንዲከበር ውሳኔ መወሰኑን ተከትሎም ለመጀመሪያ ጊዜ በኢትዮጵያ ተከብሯል። የክልል ኮሚሽነሮች፣ አመራሮች እንዲሁም በምክክር መድረኩ ላይ የተሳተፉ ሌሎች አካላትም ከናሁ ስፖርት ጋር በነበራቸው ቆይታ ይህንን ብለዋል። ወደዛ እናልፋለን።
እንደ ዛሬ በመጀመሪያ ጊዜ እንደዚህ ስፖርት ለብልጽግና ያደረገው ያለው አስተዋጽኦ እንደ ሀገር ትልቅ ድርሻ ያለው የሚል ሀሳብ አለኝ። በተለይ ከሰላም ጋር ያለው ሁኔታ ስፖርት ወጣቶች ከወጣቶች ጋር የማገናኘት ያለው ባህልና እሴት ከማዳበር አንጻር ጉልህ ያለው ድርሻ ትልቅ ብዬ ነው የወሰድኩት። ካለው ሀገሪቱ አንጻር በተለይ ከሰላም ጋር ተያይዞ ያለው ሁኔታ ስፖርትም እንደ ትልቅ tool ነው የተወሰደ።
በእኛ እምነት ለመዝናኛነትና ለውድድር ብቻ ነበረ ስንጠቀም የቆየ ነው። ነገር ግን የዓለም ሀገራት ላለፉት ከኛ ቀድሞ ለ8 ዓመት ያህል ገደማ ስፖርት ለሰላምና ለልማት ያለውን ፋይዳ በግልጽ በየደረጃ ላለው ማህበረሰብ እያስገነዘቡ እና እያረጋገጡ ነው ቆዩት። ወደ እኛ ሀገር በምንመጣበት ጊዜም ያው ስፖርት ለውድድርና ለመዝናኛነት ብቻ አይደለም ያለው ፋይዳ፣ ያገናኛል፣ ያስተባብራል፣ ያስተሳስራል፣ አንድነትን ደግሞ በበለጠ ያጠናክራል።
8 ዓመታት ወደ ኋላ ቀርተናል ማለት ነው ይህን በዓል ሳናከብር። አሁን ለመጀመሪያ ጊዜ በኢትዮጵያ ውስጥ ዛሬ እየተከበረ ነው። ስፖርት ለሰላም ለልማት ብለን እያከበርን ነው። እጅግ በጣም ደስ የሚል ነገር ነው። ይህንን አስቀጥለው በተለያየ ዘርፍ ማስቀጠል ነው። ከዚህ በፊት ስፖርት ለጤንነት ብለን ነበር የምንሰራው። እርግጥ ለጤንነት አሁንም አስፈላጊ ነው። ከዛ ጎን ለጎን ደግሞ ለሰላማችን፣ ለልማታችን አካላዊ እንቅስቃሴን መስራት እጅግ በጣም ደስ ይላል፣ ያስደስታል።
ዋናው የስፖርት ፋይዳው ለሰላም ህብረተሰብን የሚያገናኝበት ሁኔታና ወጣቱ አንድነቱን ፈጥሮ በጋራ ልማት ላይ በሰላም ላይ መስራት ያለበት ስራዎችን ነው መስራት ያለብን አጠቃላያችን። ሌላው ምንም ነገር ማለት አይደለም። ውድድሮች ይካሄዳሉ። ሁሉ ነገር ወደዚህ አቅጣጫ ነው፣ ወደ ሰላም ወደ ልማት ላይ ነው መሄድ ያለብን። በጣም ዘገይቷል። አደረጃጀታችን እንደገና መፈተሽ አለብን። ህብረተሰብን የለም ወደ አንድነት የምናመጣበት ስራዎች ላይ ነው መሄድ አለብን። አስፈላጊ ነው፣ ጊዜውም ነው። እዛ ላይ ከሰራን ሌላ ሁለተኛው ነገር ውድድሮቹ ሁሉ ነገር በሰላምና በጥሩ ሁኔታ እንዲሄዱ ያደርግልናል።
በጣም ነው ደስ ያለኝ። ሁልጊዜ ስለ ሰላም ስፖርት፣ ስፖርት ማለት ሰላም፣ ፍቅር፣ አንድነት ነው። ዛሬ ደግሞ በዓለም ላይ ስምንተኛ ጊዜ ኢትዮጵያ ላይ ደግሞ ለመጀመሪያ ጊዜ እየተከበረ ነው። ይሄ ስፖርቶችን ሁሉ አንድ የሚያደርግ ነው። በተለይ ስለ ሀገራችን ሰላምና ፍቅር የምንሰብክበት፣ አንድነታችንን የምናሳይበት ነው እና በተለይ ዛሬ እኔ በጣም ነው ደስ ደስ ያለኝ።